ሳነበው ያለቀስኩበትን ታሪክ ልንገራችሁ። መጀመሪያ ግን ይህንን እንድትመልሱልኝ እፈልጋለሁ። ወንድነት መበደል፣ ሴትነት ደግሞ መበደል ነው። በቀን ክር ላይ የተንጠለጠለ ሕይወት በአንድ ቀን ክር ውስጥ ተንጠልጥላ ትቀየራለች ቢባል ማን ያምናል? እኔ ግን አምናለው ትለናለች ባለታሪካችን። የኔ ሕይወት የተለወጠው፣ የተገለበጠው፣ እንደገናም የተገነባው በአንዲት ቀን ክስተት ነውና። ግንቦት 15 2013። ይህ ቀን በሕይወት መዝገቤ ላይ በደማቅ ቀለም ብቻ ሳይሆን በማይፋቅ ጠባሳ የተቀረጸው የመነሻዬና የመድረሻዬ ምዕራፍ ነው። ከዚያች ቀን በፊት የማምነውና ለ2 ዓመታት አብሮኝ የቆየ ፍቅረኛ ነበረኝ። ነገር ግን የነገሮች መስመር መስመራቸውን ስተው መዘበራረቅ የጀመሩት በየካቲት ወር በሆነችው የልደቴ ቀን ነበር። ቀኑን ከሱ ጋር በደስታ ከበርን። ነገር ግን ብዙም መቆየት ስላልቻልኩ ተመልሼ እመጣለሁ በሚል ቃል ተለያየን። ከመለያየታችን በፊት ግን አንድ እንግዳ ሐሳብ አቀረበልኝ። ከውጭ የመጣች የቀድሞ ፍቅረኛውን ሊያስተዋውቀኝ እንደሚፈልግ፣ የራሱን ሕይወት መጀመሩን ሊነግራት እንዳሰበ አወራኝ። ልቤ ባይሻም የውስጡን ለማወቅ ጓጉቼ እሺ አልኩት። ተዋወቅናት። በዚያው ምሽት ስደውልለት ስልኩን ያነሳው ግን ጓደኛው ነበር። ከበስተጀርባ የሚሰማው የሙዚቃ ጫጫታ በሆዴ ውስጥ የጠረጠርኩትን ክርክር አባባሰው። እሱ የለም ስል ጠየቅኩት። የለም፣ ስልኩን ረስቶት እኔ ቤት ሄዷል አለኝ። የዋህ ልቤ አመነው። የገዛሁለትን ስጦታ ልሰጠው ቤቱን ስለማውቀው መንገድ ጀመርኩ። በሩን ሳንኳኳ የከፈተልኝ ራሱ ፍቅረኛዬ ነበር። እንዴት መጣሽ ያለኝ በድንጋጤ ነበር። ምን ነው ስለው ምንም አለኝ። ልገባ ስል ግን ተይ ይቅርብሽ ብሎ መንገዴን ዘጋ። በዚያች ቅጽበት ከውስጥ የሰማሁት የሴት ድምፅ ግን የሁሉንም ነገር መጋረጃ ገለጠው። ስሙን ስትጠራው ሰማኋት። ገፍቼ ስገባ ሁለቱም አልጋ ውስጥ እንደነበሩ አወቅኩ። ምንም አላልኩም፣ ምንም አልተናገርኩም። ያመጣሁለትን ስጦታ አስቀምጬ በዝምታ ወጣሁ። ልቤ በሐዘን ተሰብሮ በክህደት በረዶነት ራደ። ከሳምንታት በኋላ የባሰ ክህደት ጠበቀኝ። የወር አበባዬ ቀርቶ ተመርምሬ የ2 ወር እርጉዝ መሆኔን አወቅኩ። ሽማግሌ ልኮ ሊያገባኝ ቃል የገባልኝ ሰው ልጅ ሆዴ ውስጥ እንዳለ ሳውቅ ልደውልለት ወሰንኩ። ስነግረው የሰጠኝ መልስ ዛሬም ድረስ በጆሮ ያቃጭላል። የፈለግሽውን አድርጊ፣ እኔ አልመጣም። በዚያች ቅጽበት ዓለም የፈረሰችብኝ ያህል ተሰማኝ። በፍቅር ዓይን ታውሬ በሐዘን ተውጬ ማንንም ሳላማክር የራሴን ውሳኔ ወሰንኩ። ሆስፒታል ሄጄ ልጃችንን አስወረድኩት። ለ3 ወራት ያህል በዝምታ መጋረጃ ውስጥ ተሸሸግኩ። ልረሳው ብሞክርም ፍቅሩ ከልቤ አልወጣም እያለ አስቸገረኝ። ይባስ ብሎ ናፍቆቱ ልቤን ይበላው ጀመር። እናም አንድ ቀን ደወለ። ናፍቀሽኛል ልይሽ ብቻ አለኝ። እቺ የናፍቀሽኛል ድምፁ ግን በድጋሚ ልቤን አሸነፈችው። ተገናኘን። ከዚህ በፊት አይቼው ከማላውቀው ጓደኛው ጋር ነበር። አብረን አመሸን፣ ተዝናናን፣ ጠጣን። ስካሩ አይሎ ሌሊት 8 ሰዓት ሲሆን ቀድሞው ይዘውት በነበረው ባለ ሁለት አልጋ room ውስጥ ለማደር ገባን። እኔና እሱ አንድ ላይ፣ ጓደኛው ደግሞ በሌላኛው አልጋ ላይ ተኛን። ሌሊት ላይ ለሽንት ስነሳ የህይወቴ አስከፊው ምዕራፍ ካቆመበት ቀጠለ። ከባኞ ቤት ስወጣ ጓደኛው በር ላይ ቆሞ ነበር። እጄን ይዞ ወረወረኝ። በስካርና በአቅም ማነስ ምክንያት ራሴን ሳትኩ። ስነቃ እርቃኔን ነበርኩ። ሰውነቴ ላይ የደረሰውን ግፍ አንደበቴ ሊገልጸው ተሳነው። ከደቂቃዎች በኋላ የነቃው የገዛ ፍቅረኛዬም የጓደኛውን አረመኔያዊ ድርጊት ደገመው። የማይነጋው ሌሊት ነጋ። እሱ በጠዋት ጥሎኝ ወጣ። ጓደኛው ግን ያለቀሰ ይቅርታ ጠየቀኝ። የልጅ አባት እንደሆነና ከሚስቱ ጋር ተጣልቶ እንደወጣ ነገረኝ። አመመኝ። ነገር ግን ምንም የማደርገው ነገር አልነበረም። ታክሲ ጠርቶ ክሊኒክ በር ላይ ካደረሰኝ በኋላ መጣው ብሎኝ ለዘላለም ተሰወረ። በቦርሳዬ ውስጥ በነበረችው ጥቂት ገንዘብ የደም ምርመራ አደረግኩ። ውጤቱን ከሰማሁ በኋላ እዛው ክሊኒክ ውስጥ ወደኩ። ያቺ ቀን የግንቦት 15 ቀጠሮ ሁሉንም ነገር ቀየረችው። የ21 ዓመት ወጣት ነበርኩ። ዶክተሩ ሲያረጋጋኝ የሰማሁት ዜና ጆሮዬን ደፈነ። በደሜ ውስጥ HIV ተገኝቷል። በዚያች ቅጽበት ዓለሜ ጨለመ። ጥሩ ጓደኛዬን ጠርቼ ምንም ሳልናገር ልደታ ቤተ ክርስቲያን ውሰደኝ አልኩት። እናቴ የምችለውን አቅም ስጪኝ ብዬ ተማጸንኳት። ለምን የሚለው ጥያቄ ልቤን ሰንጥቆ ነበር። ወደ ፍቅረኛዬ ደውዬ ስጠይቀው የማንም መሆን የለብሽም ከኔ ነው ሲለኝ ህመሜ የባሰ ሆነ። ከዚያ ቀን በኋላ ህይወቴ ተለወጠ። ለመድኃኒት ክትትል ሆስፒታል በሄድኩበት ወቅት ለማንም ያላወራሁትን የውስጤን ቁስል በትዕግስት ላዳመጠኝ አንድ ሰው አጫወትኩት። ስልክ ተለዋወጥን።
ከቤተሰቦቼ ጋር የነበረኝ ግንኙነት ፈረሰ። እኔ ለቤተሰቤ ብቸኛዋ ሴት ልጅ፣ የአባቴ ኩራት፣ የእናቴ ልፋት፣ በሀፍረት ተሸማቀቅኩ። ቤታችን ውስጥ ያ ነገር እየተባለ በሚጠራው በሽታ መያዜን እንዴት ልንገራቸው? ሰኔ 12 የሚካኤል በዓል ቀን እናቴ ሂጂ እስኪ አለችኝ። ቤተ ክርስቲያኑ በር ላይ ተንበርክኬ ሚካኤል አባቴ አንተ አትሳሳትም፣ ከዚህ ጉድ አውጣኝ፣ ሰላም ስጠኝ ብዬ በእንባ ተማጸንኩ። ያኔ ነበር ያ ሆስፒታል የተዋወቅኩት ሰው የደወለልኝ። 15 ዓመት ይበልጠኝ ነበር። ለምን አላገባሽም ሲለኝ ደነገጥኩ። ወድጄሻለሁ ላግባሽ አለኝ። ለኔ ከቤተሰብ የሀፍረት እስር ቤት ማምለጫ መንገድ ሆነልኝ። በቀልድ ሽማግሌ ላክ አልኩት። እሱ ግን በእውነት ወሰደው። ሐምሌ 25 ቀን ለሰርጋችን ቀጠሮ ያዝን። እግዚአብሔር በሰው ዓይን የወደቀውን ታሪኬን ለወጠው። በሚያምር ሰርግና በቤተሰቦቼ ቡራኬ ተሞሸርኩ። ዛሬ ከ4 ዓመት በላይ በትዳር ውስጥ በፍቅርና በሰላም እንኖራለን። እግዚአብሔር የሰጠኝ ባል ብቻ ሳይሆን ወንድም፣ አባትና መከታ የሆነኝ ጋሻዬ ነው። የሰኔ ሚካኤል ጸሎቴ ተሰምቷል፣ እንባዬ ታብሷል። እስካሁን ልጅ ባይኖረኝም ፈጣሪ በልጅ ባርኮኝ የማመሰግንበት ቀን በጸሎት እጠብቃለሁ። እናንተም እግዚአብሔር በልጅ ይባርክሽ በሉኝ። በመጨረሻም ይህ ታሪክ የኔ ብቻ አይደለም፣ ትምህርት ይሆን ዘንድ እመኛለሁ። እህቴ ሆይ፣ የሴትነት ክብርሽን ለምታገቢው ወንድ ብቻ ጠብቂ። ወንድሜ ሆይ፣ የማታገባትን ሴት ሕይወት አትንካ፣ ህልሟን አታጨልም። ለሁላችንም HIV አለ፣ አልጠፋም። በእኔ ይብቃ። ግዴለሽነት ወጣቱን ትውልድ እየበላው ነው። እባካችሁ እናስተውል። ዛሬን ለነገ እንኑር። መልካም ጊዜ።